ግዴታ ነው። ብዙ ነገር አለ። እኔ ፊሎ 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 ፊሎን የማያችኋት ዛሬ እኮ አንበረከከቻችሁ። የራሷን እኮ YouTube ልትከፍት ነው። She make የራሷን YouTube፣ kids YouTube ትከፍት በፍቅር ጣለቻችሁ። Restricted ይላል፣ አይከፈትም YouTube link ኡ። ምን አውቃለሁ። ጫኑ አለን ጫኑ። ለምን አባቱ restrict ይላል? እኔ ጋር ቀጥ ብሎ ነው የሚገባው። I think አንዳንዴ ያስቸግራል፣ አንዳንዴ ያስቸግራል። I don't know why። ለእኔም አለኝ እባክሽ። ምን ሆነክ ነው ያልከን? Why ለምንድን ነው ያልከው? ምን ሆኖ ነው? እስቲ ቆይ ሊያው። እንዴ የት ነው ያለው? አይታየኝም ጭራሽ YouTube ራሱ። አምሮብሻል ደግሞ። Guys፣ ልተኛባችሁ ነው። እንቅልፍ ያዘኝ። I swear, I don't know why። ልንለያየ ነው። አይ ከልጄ ጋር ብተኛ ይሻለኝ ነበር። እሷን ጥዬ እኮ መጥቼ ነው እዚህ ጋር የገባሁት። አይገርማችሁም? በቃ እንደ እንትን ነው የምትሆኑት ማለት ነው። እንደ ልጅ ነው የምትሆኑት ማለት ነው። አይቻልም። መቼ ፈቀድን? ኧረ ዘሚ በጣም ደክሞኛል። I swear እንዲህ ማውራት አልቻልኩም። እስቲፋና no፣ አልሄድም። መልካም ጊዜ ይሆንላችሁ ለእናንተ። እኔ እንኳን አልሄድም። ከዚህ በኋላ እንደዚህ አይነት ቦታ ላይ ነው አልሄድም። ከዚህ በኋላ I love my life። የኢትዮጵያን ነገር መከተል ድሃ መሆን ነው። የኢትዮጵያ ፖለቲካ፣ የኢትዮጵያ ስፖርት፣ የኢትዮጵያ ምጥቅስ፣ የኢትዮጵያ no, I love my life። Life ኤን ቋቀጭ ብዬ ምናምን ነው ፈልጎ ከልጄ ጋር፣ ከልጆቼ ጋር፣ that's it። ከዚህ በኋላ ስለ ሰው አያገባኝም። የሚያለውን የራሳችሁን life ኑሩ። መልካሙን እንመኝ። ቀጥሉ፣ እናንተ ሄዱበት። ብዙ ነገር እዚህ ጋር እንድትደርሱ ብዙ ነገር አድርገናል። ብዙ መስዋዕትነት ማድረግ ያለብንን እንደ አንድ ኦሮሞ ከኛ የምትፈልጉትን ነገር አድርገናል። ከአሁን በኋላ leave me alone, okay። እንትን አልኩባቸው፣ አዘጋውባቸው አይደል? ነግራቸዋለሁ። አንድ እና አንድ ቃል የምገባው ስለ ቀነኒ ብቻ ነው። ስለ ቀነኒ ያለውን ነገር እስከ መጨረሻው ይሄድበታል። ከዛ በኋላ ግን እሱ ገና I swear እኔ በጣም ይገርመኛል። አንዳንድ ጊዜ ጥፋታችን ሁሌ የሚወደንን ሳይሆን የሚጠላንን ነው የምናየው ነው። የሚወደኛል ለማለት ነው የመሰለ ነገር የለም። ጌታን ተቀበለ የሆነ ነገ ደግሞ ይጥለዋል። ስለዚህ አትቸኩል፣ አይዞክ፣ ተረጋጋ፣ ዝም ብለህ። ሲጥለው ደግሞ መተህ ጣለው ልትለኝ ነው አይደል? እናመሰግናለን። ብዙ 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 እንትን አትበል፣ እንጣጣ አትበል፣ ብዙ አትጨነቅ። በሱ በኩል ያለ ያው ሲጥለው መምጣት ደግሞ ማለቃቀሳቸው አይቀርም። ጉዳችሁን እስከሚያውቅ ድረስ ነው። ናጣ ዘልዛለ ናጣ ድሮም እንዴት ሰው ለልጁ ዘላለም ብሎ ስም ያወጣል? ዘላለም ብሎ ያወጡለት አንተ ዘላለም እንደማትኖር ነው። በቃ እዚህ ጋር ስምክ ራሱ የሚያስታውቀው። I swear እነዚህ ሰዎች፣ እነዚህ እየመጡ እዚህ የሚለምኑት ማለት ነው ሰዎች ከፊት ለፊት ቆንጆ ፎቶ ያደረጉና አገኘው ብላችሁ ስትገቡ ከኋላ ያሉት እነሱ ናቸው። ያረቢ ጌቴ፣ ከእነሱም ብሶ ደግሞ እዚህ እሳት ይጨሩብናል። ሀገራችን ውስጥ እሳት ያስጨራቸውና። እናቴ እንዳንቺ ብታግዘኝ ደስ ይለኝ ነበረ። ለምን መሰለሽ የማታግዝሽ? ምናልባት አቅሙ ስለሌላት ነው። ገባሽ? እንጂ እናትሽ ሁሌ ከአንቺ ጋር ናት። ሞኝ አትሁኚ። ይህን እናት መቼም ልጇን ምንም የፈለገ ነገር ብታደርጊያት ያ አትተውሽም። ውሸት ነው። ታግዝሻለች። አቅም ስለሌላት ይሆናል። ለጊዜው አቅም ስለሌለ አይለችሽም። አዎ sorry። አይባልም ብላኪ፣ አይባልም፣ አይባልም። እናቴ መናጤ ናት አይባልም። Never። አቃጥለሻት ይሆናል። አንድደሻት፣ አቃጥለሻት፣ አንገብግበሻት በቃ እንጂ ማንም እናት oh sorry። ሚስቴ ሰላም ብላሻለች። የዘንድሮ ሚስት ደግሞ በባሏ ነው ሰላም። እኔ የምለው ግን የሆነ እንትን አይቼ ዛሬ አንድ ሴትዮ ሁለት ልጆች አሉኝ ብላ የሰዎችን ልጆች የሆኑ፣ እንዲያውም ልጆቹ የአንድ አይቻቸው አንደኛውን አይቼዋለሁ ከሳምሪ ልጆቼ ናቸው ብላ የለጠፈችው ሴትዮ ማለት ነው። እንትና እኔ ደግሞ እሱ ሰውዬ ደግሞ ዝም ብሎ ያገኘውን ነው እንደሚያቀርበው። እንዴት እንደዚህ አይነት ነገር እኮ በጣም risk አለው እኮ። የረብ ጌታ፣ አይታችሁታል። ሰርካለም ነው ስሟ። ያ ያቀረበችው ሴትዮ ማለት ነው። እንዴ እኔ እናት ግን የገረመኝ እንትኑ ነው፣ የልጆቹ መልስ ራሱ ደስ የሚል መልስ ነው። በነገራችን ላይ ግን እኔ የምላችሁ የኢትዮጵያ ሕዝብ ግን ሚዲያ ላይ ብናወጣው ግድ የላችሁ። አሜሪካን ድሮ እኛ ነበረች፣ እኛ ነን የሰራናት ላለማለቱ ምን ማስረጃ አላችሁ? አይሶ ሰው እኮ ጨልሏል እኮ፣ ግን እንደው እኮ ግን እንትን ላይ ለማውጣታችን ነው እንጂ ሚዲያ ላይ ያው ሲወጡም እያየን ነው፣ እየጨለሉ ነው። ታውቃለህ፣ አንዳንዶች ወደ ሚዲያ figure ኦች ይቅርታ አድርጉልኝ እና ዝም ብላችሁ ስታዩቸው ጨልለዋል፣ ጭልል ብለዋል። ግን እድሉን አላገኘም እና ሰው mic ይዞ ተከታይ አልኖሩም እንጂ ሁሉንም ሰው ብታወጡት I think የሆነ ግን የሆነ ነገርማ ሆነናል። የሆነ ነገርማ ተፈራርቶ ነው እንጂ አፍደናል። ማለት ምን አይነት trauma ቢኖርባት፣ ምን አይነት ማስረጃ ቢኖራት ነው? ጭራሽ አንደኛው ልጅ እንዲያውም ቤት ውስጥ መወለዱ ነው የጠቀመው እንጂ እናትየው ቤት ውስጥ ባይወልዱት ኖሮ I think okay ሆስፒታል ተለውጦ ነው ምናምን ልጅ ተለውጦ ነው ስላላችሁ፣ ግን የተወለደው ቤት ውስጥ ነው። እና ሴትዮዋ ግን በጣም ታሳዝናለች። የኔ እናት ከውጭ ነው የመጣችው። ከውጭ የመጣ ሰው እኮ በጣም ችግር አለ። ጌታ ይቅር ይበለኝ፣ ይቅር ይበለኝ። ኧረ ወይኔ እኛስ ይቅር ይበለኝ። ያው ነው ለነገሩ ከኛ ለየት የሚያደርግሽ interview ተጠይቀሽ ነው እንጂ እዚህ ላይ አሁን እንቁርት የምትባል የአንቺ ቢጤ ያለች፣ እሷ ደግሞ ነገር ልጆቿ አለ ከምን እንደምትል አሉ ብዙ ብዙ አለ። አይዞሽ ብቻሽን አይደለሽ፣ አይዞሽ ብሏት ብቻሽን የሰው ልጅ የኔ ነው ማለት ብቻሽን አይደለሽ። ተመሳሳይ በሚሊዮን የሚቆጠሩ ህዝቦች አሉ። ለዚህ ህዝብ ማዘን ነው የሚያስፈልገው። ብረት ንቀሽ እኔ ምንድን ነው ብረት ምነክስ ነው? የዚህን ያህል የሰው ልጅ እኔ ነው አይደለም ማለት። አንዳንድ እብደት ደግሞ አንዳንዱ እብደት ሁሉም እኮ አብዷል። አንዳንዱ እብደት ቁጭ ይልና ቁጭ ብሎ እኔ እኮ ሀብታም ነኝ ይላችኋል፣ ምንም ሳይሰራ ማለት ነው። እኔ እኮ አንቺ እኮ ነሽ መስራት የማትችይው ምናምን የሚሉ ሰዎች አሉ። ግን እስከ ዛሬ ድረስ ምንም ስራ ያልሰሩ ያ ሲንዘላዘሉ መጨረሻቸው ማየት ብቻ ነው የምንፈልገው አንዳንድ ሰዎች ማለት ነው። እኔ እኮ በጣም አውቃለሁ ይላሉ፣ ግን ምንም እኮ አያውቁም። ምንም ነገር የለም፣ ዜሮ ናቸው። ይህ ሁሉም ይኸውላችሁ እብዶች በሙሉ አንድ አይነት አይደሉም። በነገራችን ላይ ጥፋት የለባትም ጂጂ ማ ሴትዮዋ እንዴት ጥፋት የለባትም እንዴ? ይሄ እኮ ጥፋት አይደለም፣ ተይዞ መጥፋት እኮ ነው ያካሄደችው። እንዴ ይሄ እኮ እንደዚህ አይነት ነገር እኮ family እንትን ላይ እኮ ያስጠይቃል። ህግ ማለት እነሱ ምናልባት እንትን ካልሆነ በስተቀር የሰው ቤት ገብተሽ ያለምንም ማስረጃ፣ አንደኛ ነገር ያለምንም ማስረጃ ራሱ እንደዚህ ልጆቼ ናቸው ተብሎ አይባልም። እንደዚህ interview ላይ መጠየቁ ለቤተሰቡ ጥሩ አይደለም። ልጁ ራሱ የሆነ ሞራል እኮ እንዴ ሊደነግጥ እኮ ይችላል። እናንተ ከየት አምጥታችሁ ነው እናቴን አገኘኋት ቢልስ? ይሄ እኮ ያስቀጣል እኮ። እዚህ ሀገር እኮ እንደዚህ መለፋት አቤት አቤት አቤት፣ ተነስተ ልጄ ነው ምናምን ብትል ጠቅልለው psychiatrist ጋራ ይህን የሚያህል የእብድ እንትን አለ መርፌ ወቅተው ያስገቡሻል። አለቀ። አስገብተው ከዛ በኋላ እያልክ እንደዛችኛ ማለት ነው እያልክ ታወራለህ። ልጆቹ እንዴ እዚህ እንደዚህ አትችም። የሰው ልጅ ብትችም እንደዚህ ነገር ብትይም ራሱ psychiatrist መታየት፣ ምክንያቱም ለልጆቹ አደጋ ነሽ ተብሎ ነው የምትገቢው። ገባሽ? ከዛ ላይ ኧረ ጥሩ አይደለም። ራሱ ግን እንትና ግን በምን ማስረጃ ነው ያቀረበው? ምን ማስረጃ? እንደዚህ አይነት ነገር እኮ ሲቀርብ የሐኪም ማስረጃ አለሽ፣ የሰው ማስረጃ አለሽ፣ አፈ ታሪክ አለሽ፣ የልደት ሰርተፍኬት አለሽ፣ ጉዲፈቻ የሰጠሽ እንደዚህ እንደዚህ እንደዚህ። ምክንያቱም እኔ ፕሮግራሙ አለ ድሮ የምከታተለው እንደዚህ አይነት ነገር እና ብዙን ጊዜ አባታቸውን ሲያስፈልጉ ወይ እናታቸውን ሲፈልጉ።